በአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና በቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ የተመራ የፌዴራልና የክልል ከፍተኛ የስራ ኃላፊዎች የሮሃ ቅዱስ ላሊበላ ፍልፍል አብያተ ክርስቲያናትን ጉብኝት አድርገዋል። ርዕሰ መስተዳድር ዶክተር ይልቃል ከፋለ በትህነግ ወራሪ ምክንያት በርካታ የቱሪስት መዳረሻ ቦታዎች ጉዳት ደርሶባቸዋል ያሉ ሲሆን፣ ዛሬ በላሊበላ ከተማ የተመለከትኩት ድባብ ግን የተሰበረውን የክልሉን ሕዝብ የሚጠግን ነው ብለዋል።
ይሄ ወረራ ከተደረገ በኋላ ለመጀመሪያ ጊዜ ነው የገናን በዓል እያከበርን ያለ ነው። በወረራው ህዝባችን እጅግ በጣም የስነ ልቦና ጉዳት ደርሶበት ነበር። ሀብትና ንብረቱም ተዘርፎ ነበር። በዚህም የተነሳ በዚህ አካባቢ የሚገኙት ብቻ ሳይሆን በመላ ክልላችን የሚገኙ ከተሞች፣ በተለይ የቱሪስት ከተሞች እጅግ በጣም ኢኮኖሚያቸው ወደ ቁልቁል እየወረደ ነበረ። አሁን መጥቼ ገናን ሳየው የአማራ ክልል ህዝብንም የኢትዮጵያ ህዝብንም የተሰበረ ልብ የሚጠግን ሆኖ አግኝቼዋለሁ። ህብረተሰቡ የነበረውን አስከፊ ጥቃት እንዲረሳ፣ አዲስ ህይወት እንዲጀምር የሚያደርግ ድባብ እያየሁበት ነው።
የኢትዮጵያውያን አኩሪ ታሪካቸው የዓለም ቅርስ የሆነው የቅዱስ ላሊበላ ፍልፍል አብያተ ክርስቲያናት የቱሪስት ፍሰት በኮቪድ-19ና አሸባሪው ትህነግ ባስነሳው ጦርነት ተቀዛቅዞ ነበር ብለዋል የቱሪዝም ሚኒስትሯ።
በጦርነቱ ምክንያት፣ በኮቪድ-19 ምክንያት ከፍተኛ ጉዳት ከደረሰባቸው አካባቢዎች አንዷ ላሊበላ ነች። እንደምታውቁት በጦርነቱ ደግሞ ወራሪው ኃይል ይዞት የነበረው አካባቢ በመሆኑ በጣም በአብዛኛው የቱሪስት አገልግሎት መስጫ ተቋማት ላይ ከፍተኛ ጉዳት ደርሷል። መዘረፎች፣ የንብረት መውደሞች ደርሰዋል። እነዚህን እንግዲህ ቶሎ ብለን ተባብረን ኢትዮጵያውያን በሙሉ ተባብረን መጠገን፣ ወደ ቀድሞ ስፍራው የመመለስ ኃላፊነት አለብን።
አንዳንድ ምዕራባውያን መገናኛ ብዙኃን በነዙት የሐሰት ፕሮፓጋንዳ የውጭ ጎብኚዎች እንዳይመጡ ሆኗል ያሉት ርዕሰ መስተዳድሩ፣ ይህም በሀገር ላይ የተቃጣ ወንጀል ነው ሲሉ ተናግረዋል።
በውሸት የተነሳ አንድን አገር ስም ማጠልሸት፣ የአንድን አገር አንድነት እንዲፈርስ ማድረግ፣ ይሄን የመሰለ የዓለም ቅርስ ያለበትን አካባቢ እንዳይጎበኝ ማድረግ ከፍተኛ የሆነ ወንጀልም ነው።
የላሊበላ ፍልፍል አብያተ ክርስቲያናትን ከእድሜ ብዛት የደረሰባቸውን ጉዳት ለመጠገን ከፈረንሳይ መንግስት ጋር በመነጋገር የመጀመሪያ ጥናት በማካሄድ ማጠናቀቅ ተችሏል ያሉት ሚኒስትሯ፣ ሁለተኛውን ጥናት ለማካሄድ ዝግጅት እየተደረገ ነው ብለዋል።
ቅርሱ በሚገባ የሚጠገንበትን፣ የሚጠበቅበትን፣ ለትውልድ የሚተላለፍበትን ፕሮጀክት ተጀምሮ የተለያዩ ጥናቶች እየተካሄዱ ነው። የመጀመሪያው ጥናት አልቋል። የዲዛይን የመሳሰሉት፣ ይሄ በተለይ ሼዱን ለመቀየር የሚያስችሉ ጥናቶች አልቀዋል። ነገር ግን የሚያስፈልጉ ተጨማሪ ጥናቶች አሉ። So በቅርቡ ከፈረንሳይ አምባሳደር ጋር ባደረግነው ውይይት መሰረት የሚቀጥለው ሁለተኛው ጥናት ደግሞ በቅርቡ ይጀመርና ያ ጥናት እንደተጠናቀቀ ወደ ስራ ይገባል ማለት ነው።
በኮቪድ-19 የተጎዳውን የላሊበላ ከተማ የቱሪዝም ገቢ ለማነቃቃት በፈረንሳይ መንግስት የተደገፈ Sustainable ላሊበላ የተባለ ፕሮጀክትም እንደተቀረጸ የተነገረ ሲሆን፣ በሀገር ውስጥ ጉብኝትን በማብዛት የሚገኘውን ገቢ ማሳደግ ይገባል ተብሏል።
አካባቢ የሀገር ውስጥ ቱሪስትን ደግሞ ማሳደግ አለብን። የሀገር ውስጥ ቱሪስት ማለት ምንድን ነው? አሁን የምናየው እጅግ በርካታ ሕዝብ ላሊበላ ከተማ ላይ ከልዩ ልዩ የሀገራችን አካባቢዎች መጡ። ይሄ ትልቅ አቅም የሚፈጥር ነው። በተነጻጻሪነት በሂደት የውጭውንም እየተካ የሚሄድ ነው።
የገና በዓል በሮሃ ቅዱስ ላሊበላ ቤተ ክርስቲያን በርካታ ምዕመናን በተገኙበት ዋዜማው እየተከበረ ነው።